ከእቅፏ አውርዳት አታውቅም ነበር። አንድም ቀን ከእቅፏ አወርዳት ለጉዳይ ወጣ ብላ ብትመለስ መልአኩ ሰውሮባት አታት ጥራ ግራ ፈልጋ አግኝታት ነበረና ከዛ በኋላ ከእቅፏ አወርዳት አታውቅም ነበረና ፍቅርሽ ይለቅልሽ ብዬ ነው እንጂ አለ። ከዚህ በኋላ ወስደው ለቤተ መቅደስ ሰጧት። ሊቀ ካህናቱ የምግቧ ነገር ይያዘልኝ እንጂ ብሎ መጥቅ መጥቶ ህዝቡን ሰበሰበ። መጥቅ ማለት ደወል ማለት ነው። ቤተክርስቲያን አካባቢ አንድ ነገር ሲኖር ደወል ነው የሚመታው። ለጸሎትም ደወል ነው የተጋባው ማለት ሰው እንዲሰበሰብ ተጋባው የቅዳሴ ነው። ከዚህ በኋላ ህዝቡ ተሰብስቦ ሳለ እኒህ ሰዎች ሐና ኢያቄም ልጃቸው ለቤተ እግዚአብሔር ሰጥተዋል፣ የምግቧ ነገር እያዘልኝ ብዬ ነው ብሎ ሲነጋገሩ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊን ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስ መንፈቀ ህብስት ይወርድለት ነበረ እና ዛሬ በህቡ ነው የሚወርድለት፣ ዛሬ ክብሬን ገለጸልኝ ብሎ እቀበላለሁ ብሎ ሲነሳ ወደ ላይ ሰቀቀበት። የእሱ ምክትሎቹ እነ ስምዖን እነ ሮቤል የሚባሉትን ቢቀርቡ ወደ ላይ ሰቀቀባቸው። ምናልባት ለሐና ለኢያቄም ብሎ የመጣ እንደሆነ ብለው እነሱም ቢቀርቡ ወደ ላይ ሰቀቀባቸው። ሐና የእግዚአብሔር ጥበቡ አይታወቅም፣ ለዚች ብላቴና የወረደ ሊሆን ይችላል። እስኪ ትተሻት ፈቀቅ በይ አሏት። ትታት ፈቀቅ ብትል ድንኩል ድንኩል እያለች እናቷን ስትከተል ፈጥኖ ወርዶ በቆመ ከፍ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን ጋርዶ ህብስት ሰማያዊ ጽዋ ሰማያዊ መግቧት ወደ ሰማይ አድርጓል። የምግቧ ነገር ከተያዘልን ከዚህ ከሰው ጋር ምን ያጋፋታል?
በአምላክነቱ ይቅር ይለናል፣ ይታደገናል፣ ይቅር ይለናል፣ ይታደገናል በቸርነቱ።